በሜክሲኮ የጸጥታው ምሽግ ወይም በእነሱ አጠራር Silent Zone በመባል የሚታወቀውን አካባቢ ላስቃኛችሁ፣ ግርምቱንም ላጋራችሁ ወደድኩኝ። ታሪኩ ወደኋላ መለስ ብሎ ይጀምራል። አብረን በታሪክ መለስ ብለን እንጀምረው። እንደ አውሮፓውያን አቆጣጠር በ1930 በተለይም በሜክሲኮ በኩል በማለፍ ላይ ከጀመረው ፓይለት ፍራንሲስ ሰርቢዮ ታሪኩ የሚጀምር ሲሆን፣ በሜክሲኮ ሰማይ ላይ እየበረረ ባለበት በአንድ አጋጣሚ አውሮፕላኑ ለመስራት በማስቸገሩና የመገናኛ ሬዲዮም በመውደቁ ምክንያት ባገኘው አመቺ ስፍራ አውሮፕላኑን ለማሳረፍ ተገደደ። ምንም እንኳን በስፍራው ያስተናገደው ነገር እንግዳ አጋጣሚ እንደሆነ ቢረዳም፣ አብራሪው ማፓሚ በተሰኘው አስገራሚና አስፈሪ ጸጥታ የሸፈነው Zone of Silent በተሰኘው የምድራችን ስፍራ ላይ መገኘቱን ግን ከዚህ አጋጣሚ ከ34 ዓመታት በኋላ ነበር። የአሜሪካ ጎረቤት በሆነችው ሜክሲኮ ከሴባሎስ 25 ማይሎችን ርቆ የሚገኘውና ከኤልፓሶ ደግሞ በ100 ማይል ርቀት በሚገኘው እምብዛም ያልታወቀ በረሃማ ስፍራ ከፍራንሲስ የመጀመሪያ አጋጣሚ 34 ዓመታትን ተሻግሮ በ1964 ፔመስ የተባለ የሀገሪቱ ግዙፍ ኩባንያ በዚህ ስፍራ የነዳጅ መተላለፊያ ቱቦ ለመግጠም እንዲቻል በስፍራው ጥናት እንዲያደርግ ኢንጂነር ሄሪን ወደ አካባቢው ይልካል። በዚህ አካባቢ አብረውት ካሉት ሰዎች ጋር በመገናኛ ሬዲዮ አማካይነት መግባባት ባለመቻሉና ሬዲዮቹም እየወደቁ ደብዛቸውም እየጠፋ በመምጣቱ አካባቢው ለምንም አይነት ስራ እንደማይሆን ከማረጋገጡም በላይ በአካባቢው አንዳች የተለየ ነገር ተፈጥሯዊ ክስተትም እንዳለ ያስተውሏል። ይህንንም ለሀገሪቱ የጸጥታ ሰዎች፣ ለሚመለከተው አካል ሁሉ ያሳውቃል። በረሃማውን አካባቢ የራዲዮ ሞገድ መጥፋቱንና በጸጥታ እንዲዋጥ ምክንያት መሆኑ ብቻ ሳይሆን በስፍራው ደርሰው የሚመለሱ ሰዎች በተደጋጋሚ የሚያነሷቸው እንግዳ ገጠመኞች እጅግ ልዩ የሚያደርገው ሲሆን፣ ሰዎች ከማይኖሩበት ከዚህ ስፍራ የሚመጡ ሁለት ወንዶችና አንዲት ሴት ከበረሃማው አካባቢ ጋር በማይሄዱ ቅንጡና ውብ ልብሶችን በመልበስ ወደ ከተሞች እንደሚመጡና በሽበትም የተሸፈኑ እንደሆኑ ይመሰክሩላቸዋል። ታዲያም የሚላስ የሚቀመስ ከሌለበት በረሃ ወጥተው የሚናገሩት የተቀላጠፈ የስፓኒሽኛ ቋንቋ ፍጹም ትህትና፣ ፈገግታ በተሞላበት መንገድ ለአካባቢው ቅርብ በሆኑ ቤቶች እየተገኙ የሚለምኑ ሲሆን፣ ልመናቸው ግን እህል ወይም ገንዘብ ሳይሆን የያዙትን የውሃ ዕቃ በውሃ ማስሞላት ብቻ ነበር። ታዲያም ማናችሁና ከየት መጣችሁ ብለው ለመጠየቅ የተሳቀቁትና ጸጥታ ከዋጠው ስፍራ አካባቢ መምጣታቸው በእጅጉ የሚያስፈራቸው የአካባቢው ነዋሪዎችም በሁኔታው ከመገረም ባለፈ ውሃ ነፍገዋቸውም ሆነ አመጣጣቸውን ጠይቀው ባያውቁም፣ በአንድ አጋጣሚ ግን እንደተለመደው ውሃ ጠይቀው ለማስሞላት በቆሙበት ከየት እንደመጡ ለጠየቃቸው አንድ ነዋሪ መልስ የሰጡት ሶስቱ ሰዎችም በፍጹም ፈገግታና ትህትና የመጣነው ከላይ ነው የሚል መልስ ሰጥተው መመለሳቸውን ታሪኩ ያስረዳናል። ነገር ግን ይህ ከላይ የጠቀስኩላችሁ የሁለቱም ከበረሃ የሚመጡ ሰዎች ታሪክ አፈታሪክ እንደሆነ የሳይንስ ሰዎች በመስማማት ሁኔታውን ያጣጥሉታል። ነገሩ በዚህ ሳያበቃም የቦታው አከራካሪነትና እንግዳነት ይቀጥላል። በተለያየ ጊዜ ጊዜ ተወስዶ ስለ ሁኔታው ስለ ቦታውም ለማጥናት ተሞክሯል። በአካባቢው የአቅጣጫ መጠቆሚያ ኮምፓስ ከስራ ውጪ ሲሆን፣ በተለይ የመገናኛ የሬዲዮ አውታሮችም ፈጽሞ ስራቸውን ያቆማሉ። ለዚህም ነው በአካባቢው አውሮፕላኖች እንዳይበሩ የታገደው። አውሮፕላኖች በአጋጣሚ ወደዚያ ዞን የገቡ እንደሆን ከዋናው ጣቢያቸው ጋር ያላቸው ግንኙነት ይቋረጣል። ሌላው በጣም አስገራሚው ነገር የሬዲዮ ሞገዶች መቋረጣቸው ብቻ አይደለም፣ በአካባቢው ላይ ሰዎች ለመደማመጥ መቸገራቸው ነው። በጣም ቅርብ በተባለ አኳኋን የቆሙ ሁለት ሰዎች ለመደማመጥ በእጅጉ ሲቸገሩ የአካባቢው እንግዳና የምድራችንም እንግዳ ክስተት እንደሆነ ይነገርለታል። ስፍራው ዛሬ ድረስ ከምድራችን የተለየ እንግዳ ክስተቶች የሚስተናገዱበት እንዲሆን ያደርገዋል። በተወርዋሪ ኮከቦች የሚታወቅም ነው። ተወርዋሪ ኮከቦች ጊዜ ጠብቀው አጋጣሚ ለይቷቸው ሳይሆን በዚህ አካባቢ በተደጋጋሚ ከባድ የሆኑ ኮከቦች የመወርወርና ፍንዳታ የማድረስ አቅማቸውም የታየበት ቦታ ነው። ለዚህም ነው አካባቢውን ለጎብኚዎች በቀን ብቻ ክፍት ሲሆን በተለይም ሰርጎ ወደ ውስጥ መግባት የማይቻልና ከዚያም ባሻገር ደግሞ በአካባቢው ለማደር መምረጥ እንደማይቻል መንግስት በይፋ ያሳወቀው። አካባቢው በተደጋጋሚ ኮከቦች ወደ ምድር መውደቅና ፍንዳታ ማስከሰታቸውን በተመለከተ ለዚህ አካባቢ ቅርበት ያለው የመኖሪያ ቤት ያለው ቤንጃሚን ፓላሲያስም ሁኔታውን በምሽት እንደታዘበ ይናገራል። ወደኋላ የኮከቦቹ መውደቅ አስታውሶ ፓላሲያስ ለሚዲያ ሰዎች ሲናገር ምሽት በእንቅልፍ ላይ ሆኜ ተደጋጋሚ እጅግ ከባድ ፍንዳታዎችም ተከታትለው ሲሰሙ በመጀመሪያ ደነገጥኩ ይላል። ምን መጣብኝ ብዬም ማሰብ ጀምሬ ነበር። ቀና ብዬ ስመለከት ግን ሰማዩ የሌሊት ሳይሆን የቀን ያክል በኮከቦች ከመድመቁም አልፎ የፍንዳታው ብርሃን ጠራራ ፀሐይ ያጋለው ይመስል ነበር በማለት አስረድቷል። አዛውንቱ ፓላሲያስ አክሎም የፍንዳታው ድምፅ የቤቱን መስታወቶች ያረገፈ እንደነበር ገልጾ በዚህ ከባድ ፍንዳታም ከሰማይ ላይ ተበታትነው በተለያየ ስፍራዎችም የወዳደቁት እሳት የመሰሉ ተወርዋሪ ኮከቦችም ሌሊቱን የተለያየ አደረጉት በማለት ስለ ሁኔታው ክብደት ገልጿል። ኮከቦች በተለያየ ቦታ መውደቅና ፍንዳታ ማስከሰት በምድራችን አልፎ አልፎ የተለመደና የሚሰማ ቢሆንም በዚህ አካባቢ የሚደጋገምበት ፍጥነት ደግሞ በእጅጉ አስገራሚ እንደሆነ ነው የሚነገረው። በተለይም በአካባቢው ሰዎች ለመሰማማት እርስ በርስ መቸገራቸው፣ የራዲዮ ሞገዶች እልም ድርግም ብለው መጥፋታቸው፣ አካባቢው እንግዳ ሆኖ መታየቱ በርካቶችን ያስገረመና ዛሬም ድረስ ሳይንስ እንዲህ ነው ብሎ የሚተነትነው ነገር ለመስጠት የተቸገረበት ነገር ነው። የአሜሪካ ታላላቅ ሳይንቲስቶችም በዚህ ምርምር ላይ መሳተፋቸውን ስለ አካባቢው የተጻፉና የተሰነዱ መረጃዎች የሚያረጋግጡ ሲሆን ነገር ግን በስፍራው ዘልቆ ገብቶ ለማጥናት የራዲዮ ሞገድ መስራት አለመቻላቸውና ሌሎች ድርብርብ ሁኔታዎች ቦታውን ምስጢራዊነት ለማወቅ እጅጉን አዳጋች ሆኗል። ስፍራው እንዲህ ከተለመዱና ጭር ካሉ በረሃዎች የተለየ ጸጥታ የዋጠውና አስፈሪነቱ ደግሞ የራዲዮ ሞገድ ግንኙነት በአቅራቢያው በሚገኙ አካባቢዎች በትክክል መስራት እየቻለ እዚህ በረሃ ላይ ሲደርስ ግን ወገቤን እንዲል ያደረገው ብሎም ተወርዋሪ ኮከቦችና ሮኬቶች ሳይቀር ለመውደቅ ምርጫቸው ያደረጉበት ምክንያት እጅግ በርካታ ሳይንቲስቶችም ተመራምረው ሊደርሱበት የሞከሩ ቢሆንም እንደም ሁሉም ያስማማና እውነት መባል የቻለ ግኝት አለመኖሩም የሚነገር ሲሆን በተለያዩ ጊዜ የሚነሱ ሳይንቲስቶች የራሳቸውን ግምትና የራሳቸውን እውቀት ለክተው ከማስቀመጥ ውጪ በጋራ የሚስማሙበት አንድ ሀቅ ስለ አካባቢው ማስቀመጥ ተስኗቸዋል። ይህ በርካታ ግርምቶችን በውስጡ እንደያዘ የሚታመነው ይሄው የማፓሚ Silent Zone ወይም የጸጥታው ክልል በአሜሪካውያኑም በሜክሲካውያኑም ሚስጥሩ እንደተደበቀ እስካሁን ድረስ ሊቆይ ችሏል። አልፎ አልፎ ሰዎች ግን የሜክሲኮንም ሆነ የአሜሪካን መንግስት በዚህ አካባቢ ድብቅ ነገሮችን ይሰራሉ በሚል ጥርጣሬያቸውን ያስቀምጡ እንጂ ጥርጣሬውን በተመለከተ እስካሁን የተቀመጠ አንዳችም ፍንጭ እንኳን የለም። ነገር ግን የሴራ ተንታኞች በፕሮግራማቸው ደጋግመው እንደሚሉት በዚህ ሚስጥራዊ አካባቢ መንግስታት ሚስጥራዊ ነገር ይከውናሉ ይላሉ። ነገር ግን እንደ ሁልጊዜው የሴራ ትንታኔ በቂ ማስረጃ የላቸውም። ሳይንሱም ቢሆን ለዚህ በቂ የሆነ ማብራሪያ መስጠት አልቻለም። ጸጥተኛው ክልል ግን ዛሬም ጸጥ እንዳለ፣ ሰዎችም ለመደማመጥ እየተቸገሩ፣ አልፎ አልፎ ዳርቻውን በጎብኚዎች እየተጨናነቀ ዛሬም ድረስ ሚስጥሩን በሆዱ እንደያዘ የዓለማችን አስፈሪው ስፍራ በአስፈሪነቱ ዛሬም ቀጥሏል። ምድራችን በውስጧ የያዘችው እጅግ አስገራሚ ግርምቶች በየዕለቱ ቢጨለፉ የማያልቁ ናቸው። እኛም ከግርምቱ አጀብ እያለን በየዕለቱ እየቃኘን እየተመለከትን ነው። አብራችሁኝ ስለምትጓዙ፣ አብራችሁኝ ስለምትመለከቱ አመሰገንኩ። በያለንበት የዓለም ዳር ቸር እንቆይ።